ግማሽ ሚሊዮን ያህል ሰዎች ለተቃውሞ አደባባይ ወጥተዋል። የአየር ጥቃት ማስጠንቀቂያ ደወሎች በመላው ዩክሬን ሲደወሉ አርፍደዋል። ግብጽ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ሁሉ ወስዳለሁ ስትል ለጸጥታው ምክር ቤት አሳውቃለች። እንደዚሁም ደግሞ የሶማሊያና ግብፅን ወታደራዊ ስምምነት የተቃወሙ የፓርላማ አባላት ከኃላፊነታቸው ተነስተዋል። ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? እነዚህንና ሌሎችም አዳዲስ መረጃዎች አካተን መጥተናል። ይህንን ቻናል like፣ subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛችኋለን። አሁን ወደ አጫጭር መረጃዎቹ እንሻገር። ሩሲያ በኪቭና በሌሎች ከተሞች ላይ ከባድ የሚሳይል ጥቃት አድርሳለች። የአየር ጥቃት ማስጠንቀቂያ ደወሎች በመላው ዩክሬን ሲደወሉ አርፍደዋል። ሩሲያ በዩክሬን ዋና ከተማ ኪቭ ላይ በዛሬው ዕለት በፈጸመችው መጠነ ሰፊ የሚሳይል ጥቃት በርካታ ቤቶችና የመሰረተ ልማቶችን ማውደሟን ባለስልጣናቱ ገልጸዋል። የዩክሬን የአየር ኃይል እንደገለጸው ከሆነ ከተወነጨፉት 35 ሚሳይሎች ውስጥ 20ዎቹ ከሽፈዋል ተብሏል። የአየር ጥቃት ማስጠንቀቂያ ደወሎች በመላው ዩክሬን ሲደወሉም አርፍደዋል። የኔቶ አባል የሆነችው የፖላንድና የአጋሮቿ የጦር ጀቶች በጥቃቱ ወቅት በተጠንቀቅ እንዲቆሙ ተደርገው ነበር ተብሏል። በእስራኤል ከግማሽ ሚሊየን በላይ የሚሆኑ ሰዎች አደባባይ ለተቃውሞ ወጥተዋል። የኔታንያሁ አስተዳደር የተኩስ አቁም ስምምነት ላይ ደርሶ ታጋቾችን ማስለቀቅ አልቻለም ያሉ 500,000 የሚገመቱ ሰልፈኞች በቴልአቪቭ፣ ኢየሩሳሌምና ሌሎች ከተሞች ድምጻቸውን አሰምተዋል። ሰልፈኞቹ በኢየሩሳሌም መንገድ ዘግተው በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ዙሪያ ተቃውሟቸውን ሲያሰሙ ውለዋል። የእስራኤል ሌበር ፓርቲ በዛሬው ዕለት ዜጎች ለተቃዋሚ አደባባይ እንዲወጡ ጥሪ አቅርበዋል። የእስራኤል ፖሊስ ሰልፈኞቹን በውሃ ለመበተን የሞከረ ሲሆን 29 ሰዎች ደግሞ በቁጥጥር ስር መዋላቸው ተገልጿል። ግብጽ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ሁሉ ወስዳለሁ ስትል ለጸጥታው ምክር ቤት አስታውቃለች። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ማለቷን ቢቢሲ ዘግቧል። ካይሮ ይህንን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትር በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። በቅርቡ ካይሮና መቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ተዘግቧል። ይህንን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮቿንና የጦር መሳሪያዎቿን የጫኑ ሁለት የግብጽ የጦር አውሮፕላኖች መቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ይህ በእንዲህ እንዳለ የሶማሊያና ግብፅን ወታደራዊ ስምምነት የተቃወሙ የፓርላማ አባላት ከልዩ ልዑክ ኃላፊነታቸው እንደተነሱ እየተዘገበ ነው። የግብጽ ጦር በሶማሊያ መሰማራቱን የተቃወሙ የፕሬዝደንቱ ልዩ ልዑክ እና እንዲሁም ደግሞ የምክር ቤት አባል ከኃላፊነታቸው ተነስተዋል። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ ቤት አባል አብዱረሺድ ሙሐመድ ኑር በአገሪቱ ፕሬዝደንት ተሹመውበት ከነበረው የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው ተነስተዋል። የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ የልዩ ልዑክ ኃላፊነት መነሳት ባስታወቁበት መግለጫቸው የሀገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱ ጠይቀዋል። ፕሬዝደንት ሐሰን ሼክ መሐመድ ትላንት እሁድ ነሐሴ 26 ቀን የጤናና እንዲሁም ደግሞ ስነ ምግብ ልዩ ልዑክ ከኃላፊነታቸው ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎ ነው። የሶማሊያ ፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስነው ድንበር አለው። የፓርላማ አባላቱ በትናንትናው ዕለት ካደረጉት ውይይት በኋላ የሰጡት መግለጫ በዋነኝነት ሶማሊያና ግብጽ በገቡት ወታደራዊ ስምምነት ላይ ትኩረት ያደረገ መሆኑን መግለጹን ቢቢሲ በዘገባው ጠቅሷል። ሁለቱ ሀገራት ፕሬዝደንቶቻቸው በተገኙበት በካይሮ ወታደራዊ ስምምነትን የተፈራረሙት ከ2 ሳምንት በፊት ነበር። ይህንን ስምምነት ተከትሎም ባለፈው ሳምንት ሁለት የግብጽ የጦር አውሮፕላኖች ጦር መሳሪያዎችን ጭነው ሞቃዲሾ ደርሰዋል። በትናንትናው ዕለት ደግሞ መግለጫ የሰጡት የሳውዝ ዌስት ግዛት የተወከሉት የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመዋል። የሶማሊያው ፕሬዝደንት እርስ በርሳቸው ከሚቃረኑ ሀገራት ጋር የተለያዩ ስምምነቶችን ገብተዋል ሲሉ ወቅሰዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ ውስጥ የሚያስገባ ነው ብለው እንደሚያምኑም ገልጸዋል። ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነትን ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይም በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን ጠቅሰዋል። የሀገሪቱ አመራር ሕዝቡን ወደ ግጭትና ጦርነት ሊያስገቡ አይገባም፣ የሚቃረኑ ሀገራት እንዲዋጉ ግዛታችን ውስጥ ማስገባት የሚሞከር አይደለም ሲሉም ተቃውመዋል። ይህንን የፓርላማ አባላቱ መግለጫ ለመገናኛ ብዙሃን በንባብ ያሰሙት የሳውዝ ዌስት ግዛት የፓርላማ አባል የሆኑት አብዱረሺድ መሐመድ ኑር ናቸው። የሕክምና ባለሙያ የሆኑት አብዱረሺድ የጤናና ስነ ምግብ ልዩ ልዑክ እንዲሆኑ በሀገሪቱ ፕሬዚደንት ሀሰን ሼክ መሐመድ የተሾሙት በመጋቢት ወር ነበር። ይህ መግለጫ ከተሰጠ በኋላ ትናንት ምሽት የሶማሊያ ፕሬዚደንት ጽሕፈት ቤት ባወጣው መግለጫ ሀሰን ሼክ መሐመድ የጤናና ስነ ምግብ ልዩ ልዑክ ከኃላፊነታቸው ማንሳታቸውን አስታውቀዋል። እንደ ቢቢሲ ዘገባ ከሆነ የሪፐብሊካኑ ፕሬዚደንት የሶማሊያ አገር ሉዓላዊነት፣ አብሮነትና አንድነት በሚጻረር መልኩ ከውጭ አካላት የህልውና ስጋት በመጋረጡ ሁሉም የሀገሪቱ ዜጎችና ባለስልጣናት አገራቸውን የመከላከል ኃላፊነታቸውን ለመወጣት እንዲቆሙም ጭምር አሳስበዋል ብሏል። የሶማሊያ መንግስት ከግብጽ ጋር የገባው ስምምነት ተቃውሞ የገጠመው ከሳውዝ ዌስት ግዛት ከተወከሉት የፓርላማ አባላት ብቻ አይደለም። ቅዳሜ ዕለት የሳውዝ ዌስት ግዛት ውስጥ የምትገኝ ሁዳር ከተማ ነዋሪዎች በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ውስጥ እያገለገሉ ላሉት የኢትዮጵያ ወታደሮች ድጋፋቸውን በመግለጽ ሰልፍ ማድረጋቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። ሰልፍ የወጡት ነዋሪዎች በመጪው ዓመት ጥር ወር የሚጠናቀቀውን በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ በሚተካው አዲሱ የሰላም አስከባሪ ተልዕኮ ውስጥ የግብጽ ወታደሮች እንዲሰማሩ መግለጹን እንደተቃወሙም ተዘግቧል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።